Cheers። ሲጣፍጥ ግን እኮ ሁልጊዜ እንዲህ በ mug የሚጠጡ ነገሮች
ነገር ደስ ይላል። ሰላም ጤና ይስጥልን የቲዩባችን ቤተሰቦች እንዴት ናችሁ? እነሆ ዛሬ እንግዳዬ ካሌብ አርአያ ስላሴ የጥምር ሙያ ባለቤት፣ modeling፣ ሙዚቀኛ እና actor ነው ይዤላችሁ የመጣሁት። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቆንጆ ቆይታ እንደሚኖረን አልጠራጠርም። ቲዩባችን like፣ share፣ subscribe ማድረግ አይረሳ። አብራችሁን ቆዩ። ካሌብዬ እንኳን ደህና መጣክ።
እንኳን ደህና ቆየሽ።
ጥሪያችንን አክብረህ እዚህ ስቱዲዮአችን ድረስ ስለመጣክ በቲዩባችን ቤተሰቦች እንዲሁም በራኬብ ቲዩብ ስም ከልብ አድርጌ አመሰግናለሁ። እንኳን ደህና መጣ በድጋሚ።
እንኳን ደህና ቆየሽ። ምን መሄጃ አለኝ ብለሽ
ደስ አልነበርክም። ዞር ዞር ስትል ከርመክ ነው የመጣው። ስለዚህ መሄጃ የለኝም ማለት አትችልም። ረጅም ጊዜ የለም ነበር ስፈልግም ስልክም ስደውል ዝግ ነው። ከዛ finally እንዳልነበርክ ሰማሁ። እስቲ ካሌብ ማን ነው? ማለት ብዙ ጊዜ ብለህ ሊሆን ይችላል፣ ነገር ግን ለቲዩባችን ቤተሰቦች አዲስ እንግዳ ስለሆንክ ካሌብ ማን ነው የሚለውን እስቲ ራስን በማስተዋወቅ ጀምርልኝ።
እኔ ካሌብ አርአያ ስላሴ ነኝ። ያው በ entertainment ሙያ ውስጥ ያለው ሰው፣ በቃ ሌላ ምንም ሊሆን አይችልም።
ደስ ይላል። ላይ ያው አንዳንድ ጊዜ ሰዎች ስለ ራሳቸው ሲጠይቁ ከትውልዳቸው ከእድገታቸው ምናምን ስለሚጀምር ነው። እስቲ ሞዴል ነክ፣ ከ modeling ኡ እንጀምርና ከዛ እያልን ወደ ሙዚቃው
ነበርን በሚለው።
አዎ፣ በደንብ modeling ላይ በደንብ ሰርተሃልና ትምህርት ቤትም ነበራችሁ ይመስለኛል እና ብዙ ሰፊ ነገር ነበርና እስቲ ስለሱ አጫውተን።
Modeling የሚገርምሽ የ fashion industry እኔ ወደ ኪነ ጥበብ በቃ ስመጣ የመጀመሪያ ሙያዬ ነው። ከዛ በተረፈ በጣም ብዙ መስዋዕትነት ከፍያለሁ በ modeling ህይወቴ። ተምሬያለሁ፣ ሰርተፍኬት አለኝ። ከዛ ትምህርት ቤት ከፍቼ አስተምሬያለሁ። በጣም ብዙ አሁን ላይ ታዋቂ የሆኑ ልጆች አሉ። አብረውንም በተለያዩ በፊልሙም በምኑም የሚሰሩ ልጆች አሉ፣ የኔ ተማሪዎች የነበሩ። እና የ fashion industry አሪፍ ሙያ ነው። ያው የኛ ሀገር ሙያ አይደለም፣ ከውጭ ሀገር ነው የመጣ ሙያ ነው። ቢሆንም ግን ስንኮርጅ ቆንጆ አድርገን ነበረ የምንኮርጀው። Because አለባበስ የሚባል ነገር አለ። የአንድን ሀገር ገጽታ ለማስተዋወቅ ዋናው አለባበሱ ነው፣ አመጋገቡ ነው። በቁንጅና ውድድሮች ላይ ምናምን ስናዘጋጅ ይህንን ተወዳዳሪዎቹ በቃ እንዲያሳዩ ለሌላው ዓለም የሚያደርግ ሙያ ነው እና እኛም በጣም ለፍተንበታል። ብዙ international stage ኦችን ሰርቻለሁ። ያው document ኦቻችን አሉ በየዩቲዩቡ በተለያየ የቴሌቪዥን ጣቢያዎች ላይ አለ እና የ fashion industry አሁን ላለሁባቸው ሙያዎች መንደርደሪያ ወይም ደግሞ እንደ መጀመሪያ የሚጠቀስ ነገር ተያያዥም ነው። Of course።
እና በዚህ መልኩ ወደ modeling ተቀላቅያለሁ። ያበረከትኩት ይሄ ነው ለ modeling እያልክ ነው።
ነበረ እያልኩ
ነበረ እያልክ ነው። አሁን የለም፣ አትሰራም?
አሁን ላይ ያው እኔ ጫማዬን ሰቅያለሁ። ነገር ግን የአንዳንድ የቁንጅና ውድድሮች ወይም ደግሞ የ top ሞዴሎችን ውድድር ዳኝነት እሰራለሁ። የተለያዩ ቲቪዎች ላይ ነበርን። ናሁ ቲቪ ላይ፣ ኤልቲቪ ላይ ምናምን ላይ አስታውሳለሁ ነበሩ እና ሰርተናል። እሱን አሁንም ሀሳብ አለኝ። የራሳችንንም ስራ ካሉኝ crew ዎች ጋር አብሬ create አድርገን እንደዚህ አይነት ነገር ለመስራት አስባለሁ። መቆም የለበትም ብዬ ስለማስብ ነው። Stage ኡ show ዎች ምናምን ቢቀር እንኳን ቢያንስ አዳዲስ ትውልዶች ይመጣሉ። እነሱን train እያደረግን
ያለፍክበትን መንገድ ለሌሎች ማስተማር መቻል ወይም ደግሞ አንተ ያለህን ነገር
ለአዲስ ትውልድ ማሳየት Of course። እና ለዛ ነው አዳዲስ ትውልዶች ሲመጡ እኛው ራሳችን train አድርገናቸው ምናምን ያላቸውን ችሎታ ተሰጥኦ ለህዝብ እንዲያሳዩ እንደዚህ አይነት ነገር እያሰብኩ ነው። እንግዲህ ፈጣሪ ከረዳን ይሆናል።
እግዚአብሔር ይፍቀድ። ቆንጆ ሀሳብ ነው። እሺ፣ ከ modeling ስንወጣ እስቲ ወደ ተከታታይ ድራማዎች እንሂድ። ይመስለኛል የመጀመሪያ ሰው ለሰው ነው።
በተከታታይ አዎ።
በተከታታይ ድራማ ማለት ወደ ህዝብም በጣም ያስገባክ፣ ማለት በደንብ ከህዝቡ ጋር ያስተዋወቀክ ሰው ለሰው ነው ብዬ አስባለሁ።
አዎ ነው። ግን መንደርደሪያ ስራዎች አሉ። ወደ ሰው ለሰው እንድመጣም ያደረጉኝ ሙያዎች አሉ።
ሙያ ሳይሆን like አንዱ ራሱ ዘርፍ ፊልሞች አሉ፣ የሲኒማ ስራዎች አሉ። I think ወደዛ አልገባሽም ገና ወደ ተከታታይ።
አይ እገባለሁ። እሱ ወደ አሁን ተከታታይ ላይ እንግባ።
ስለዚህ እውነት ነው፣ ሰው ለሰው የመጀመሪያ በተከታታይ ድራማ በጣም ከሰው ጋር ያስተዋወቀኝ ስራ ነው።
ከዛ በኋላ አልሰራም። ዘመን ላይም ነበር አይደል?
ዘመንም ቀጠለ፣ ያው ራሱ crew ነው።
ራሱ ክሩማ
የ character ኦቻችን አይነት ተቀይሮ ዘመን ድራማ ጀመረ። Almost ወደ 2 ዓመት በግምት ሄጃለሁ። ከዛ በኋላ character ኡ እኔ በገዛ ፈቃዴ character ኡን አልተስማማኝም። አንዳንዴ የማይጥምሽን ነገር መስራት እኔ ሳልወደው ለህዝብ እዩ ብሎ ማለት እኔ ሳላምንበት መልካም አይደለም።
አንተ ሳታምንበት
መጀመሪያ ስቀበልና script፣ ምክንያቱም አሁን የእናንተ ተመልካቾችም ለምን መጀመሪያ ሊል ይችላሉ።
አዎ
ለዛ መልስ ይሆን ዘንድ ምንድነው መሰለሽ፣ መጀመሪያ ላይ ስቀበለው አይቼዋለሁ በደንብ፣ character ኡ ገብቶኛል። ስለ sugar mommy ምናምን እንደዚህ የሚያደርጉ ወጣቶችን ላይ የሚያውጠነጥን ስራ ነውና ነገር ግን ህዝቡን ያስተምራል ወይ? መጨረሻውስ ምንድን ነው? ይሁን መጥፎ የሆኑ ነገሮችን አምጥተሽ እዚህ ጋር መስራቱ ምናምን ይሁን it's okay ስላለ ነጸብራቁ የዚህ የጋዱን ዓለም ነው።
ስላለ ማህበረሰቡ ያለ ነገር ስለሆነ አዎ አዎ የጋዱን አለም ነው።
ነገር ግን ይለወጣሉ ወይ ህዝቡን ከዛ በኋላ እነዚህ character ኦች እየተለወጡ ማስተማር ይችላሉ ወይስ ዝም ብሎ ድራማው የ3 ዓመት የ4 ዓመት ምናምን እድሜ ባስቆጠረ ቁጥር ያ ነው ወይ የሚቀጥለው ነው? በበፊት የተከታታይ ድራማ ይመስለኛል ወይ በወራት ቶሎ የሚያልቁ ነበሩ፣ እኛም ልጆች ሆነን ስናይ ነበረው።
አዎ
ከዛ በኋላ ግን ረጅም ጊዜ ማስቆጠር እንደ አንድ big deal
የቤተሰብህን ያህል ታውቃቸዋለህ character ኦቹን።
ሆነና ሌሎችም ድራማዎች መርዘም ጀመረ።
አዎ
የሚገርምሽ እኔ በጣም ብዙ ቃለመጠይቅ ላይ ያወራሁት ነገር አለ። አንድ ትንሽ ልጅ ገና እርጉዝ ሆና ነው እናትየዋን የምናውቃት። ሰው ለሰው ሲጀምር እናትየው እርጉዝ ናት፣ ግን አድጋ አፏን ፈታ አድናቂ ነኝ አለች።
አዎ
ምክንያቱም ሰው ለሰው 4 ዓመት ነው አየር ላይ የነበረው።
አዎ አዎ
እንደዚህ አይነት ማዳመጥ መስማት ምን የሚችሉ ገና ሳይፈጠሩ የተጀመረ ስራ ነው። እነዚህ ልጆችስ ምንድነው ከኛ የሚማሩት ነው?
አዎ
ዘመን ላይ አልተስማማኝ ነገር ቢኖር ያ ነበረ።
አልተማረም፣ እዛው ቀጠለ character ኡ ተመችቶት ሆነ።
Character ኡ እዛው ባለበት መባለግ ነው። በቃ character ኡ አጸያፊ ነገር ነው የሚሰራው። በቃ መፎረሽ ነው። ያንን ነገር መቼ ነው የሚለወጠው? መቼ ነው ይስተካከልልኝ? እኔ በጣም ብዙ ጊዜ ብያለሁ ለሚመለከተው አካል፣ ነገር ግን አልሆነም። በቃ በገዛ ፈቃዴ አቆምኩኝ። አንዳንድ ፕሮግራሞች ላይ ቀርቤ ይቅርታ ጠይቄያለሁ። ህዝቡ ነው እንደ እንትን በቃ ልክ እንደ ራሱ ቤተሰብ ህዝቡ እየተከታተልሽ ነበር።
እውነት ነው።
አይ በቃ ብዬ እኔ በገዛ ፈቃዴ ሳቆም ነውር ነው።
የት ነው?
አዎ ያ character እኮ የህዝብ ነው። እኔ ካሌብ ሌላ ሰው ነኝ።
እውነት ነው።
እዛ ጋር የነበረው ግን ልጅ የህዝብ ሰው ነው። ስለዚህ ያንን ስነፍጋቸው ይቅርታ መጠየቅ መቻል አለብኝ እና ይቅርታ ብያለሁ። Anyways በጣም ብዙ ሰው እንትን አላለም፣ አልከፋውም ብዬ አስባለሁ።
አይ ደስ ይላል። እሺ ሌሎች ድራማዎች ላይ እንዴት ነበረ የነበረ ቆይታ?
ከዛ በኋላ ለወደዱትም almost ወደ 2 ዓመት የሄደ ድራማ ነበር።
ከዛ በኋላ ተከታትሎ
የኢትዮጵያ ቴሌቪዥን ላይ ነበር። በጣም የራሱ የሆነ ደግሞ ሌላ audience አለው። ቴሌቪዥኖቹ ራሳቸው እኮ የተለያየ ራሱ audience አለው እና በቃ ኢትዮጵያ ቴሌቪዥንን የሚከታተል ሰው አንዳንዴ አርትስን ላያይ ይችላል፣ ኢቢኤስን ላያይ ይችላል።
የተለያዩ audience አላቸው። እውነት ነው። አዎ ይችላል። እውነት ነው።
የዛም ደግሞ audience ኦች አሉ እና እንደ ምርጫው ነው።
አዎ
Specially ደግሞ ወደ ክፍለ ሀገራት አካባቢ ላይ በጣም ይታይ ነበር። ለወደዱት ጥሩ ሄዷል። ቆንጆ character ነው። በጣም ግን ለወደዱትን respect የማደርገው አንደኛ ልጁ ጓደኛችን ነው፣ ፕሮዲውሰሩ ኤፍሬም መኮንን ይባላል። ከኛ ጋርም አሁን በጣም ብዙ ፊልሞች እየሰራ ነው እና ደግሞ እኔ ብናገርለት አሁን ደስ ስለሚለኝ ነው።
እውነት ነው።
የሆነ እጁ ላይ የነበረ ንብረት ሸጦ ነው
Produce ወደ ማድረግ የገባው አዎ አዎ
ወደዚህ ሙያ የገባው። በጣም ለሙያው በጣም ትልቅ ፍቅር ስላለው ነው እና ያልተሳተፈ ታዋቂ አርቲስት የለም። እኔ አሁንም ለተመልካቾች መናገር የምፈልገው ነገር ለወደዱትን ካላዩት ቢያዩት ደስ ይለኛል። በቃ የሌለ ታዋቂ ተዋናይ
ተጭኗል። ዩቲዩብ ላይ ነው።
ዩቲዩብ ላይ ተለቋል። I think በእንትን ነበር መሰለኝ፣ ድሬቲዩብ ላይ ነበር መሰለኝ የሚለቀቀው የዩቲዩቡ። ከዛ በተረፈ የኢትዮጵያ ቴሌቪዥን ላይ የነበረ ስራ ነው።
እና በጣም መበረታታት አለባቸው። አንዳንድ ሰዎች እንደዚህ ለሙያው መስዋዕትነት ሲከፍሉ እኛ እንኳን ሙያ ውስጥ በጣም እየኖርንበት ያን ያህል መስዋዕት ከፍዬ አላቅም እንደዚህ እና respect ስላለኝ በዚህ አጋጣሚ።
እውነት ነው። በዚህ ላከፍ ትችላለህ። ደስ ይላል በጣም። እንደዚህ ደግሞ የሚመሰከርላቸው ፕሮዲሰሮች ማግኘት ቀላል አይደለም።
በጣም።
ብዙ ጊዜ አሁን production ላይ ሰርተህ ስትጨርስ ወይ ፕሮዲሰሩ አስቸጋሪ ይሆናል ወይ ተዋናዩ አስቸጋሪ ይሆናል። እና እንደዚህ የተመሰጋገንክ መለያየት በጣም ደስ የሚል ነገር ነው።
በጣም።
እና የለወደዱትን produce ያረከው ሰውዬ እግዚአብሔር እንግዲህ መልካም ነገሮችን ይግጠም እንላለን።
Maybe ታውቂዋለሽ፣ ኤፍሬም መኮንን ይባላል።
ኤፍሬምን አዎ
ታውቂዋለሽ ታውቂዋለሽ። እና መበረታታት አለባቸው እንደዚህ አይነት ሰዎች።
አለበት እውነት ነው። ደስ ይላል። DSTV ላይም አለ አይደል?
DSTV ላይ ዝምታ የሚል ድራማ ነው።
ዝምታ
ቆንጆ ነው። በጣም አሪፍ production ነው። Production ኑ ከፍ ብሎ የመጣ production ነው። Still DSTV ላይ እየታየ ነው። የእኔ character ወደ ሁለት season ማለት 24 ክፍል አካባቢ ታይቶ character ኡ ወደ ውጭ ሀገር ሄደ። አሁን ይመጣል። I think በአርቲስት ቲቪ ላይ ባለፈው ፕሮዲሰሩ እያወራኝ ነበር። አርቲስት ቲቪ ላይ ከዲኤስቲቪ ወጥቶ እዛ የታየ የታየ 2 ዓመት ሲሞላው I think ወደ ፈለግሽበት broadcast ትወስጃለሽ እና በእረኛዬ ድራማ ምትክ ይመስለኛል እዛ ላይ ይቀጥላል።
መምጣት ትችላለህ።
DSTV አጋጣሚውን አግኝቶ ያላየው ህዝብ አርቲስት ቲቪ ላይ ያገኘዋል። ስለዚህ በጣም ቆንጆ ድራማ ነው፣ ይቀጥላል። የኔም character ይመለሳል እና ቀጣይ ስራዎችን ቀረጻዎችን እናደርጋለን።
በጣም ደስ ይላል። በጣም አሪፍ ነገር ነው የነገርከን። እሺ ከ serial ኦች ደግሞ እንውጣና እስቲ ወደ
ፊልሞች ነው።
feature ፊልሞች እንግባ። መላ፣ ጊዜ ግዙ፣ የሰው ዛላ፣ ሀመርሻ፣ ቢሆንስ፣ የህይወት ቅመም ከነጂፕ ሸንዲ ጋር የሰራቸው የተለያዩ ፊልሞች አሉክ እና እስቲ ስለ ፊልሞች እናውራ።
በጣም።
እስቲ መጀመሪያ የቱን ትወደዋለህ ከፊልሞች? ይህንን ለየት አድርጌ እወደዋለሁ፣ ይህንን በተለየ አይን እወደዋለሁ የምትለውን እስቲ
ያው ይህንንም ነገር ብዙ ጊዜ ተናግሬዋለሁ።
ብለኸዋል። ለእኛ ዩቲዩብ ቤተሰቦች አዲስ ነው። ለምሳሌ እኔ የምጠይቀኝ መላክን ነው የምትለኝ አውቃለሁ።
Of course በጣም መላክን የምወደው ፊልም ነው።
ግን ደስ አንተ ለቲዩባችን ቤተሰቦች አንተ ከአንተ አፍ እንዲሰሙት በማለት ነው።
አዎ፣ መላክን የምወድበት የራሴ የሆነ ምክንያት አለኝ። አንደኛ ከ producer ኦቹ፣ editor ኦቹ፣ even አብሮኝ የተወነው family ናቸው፣ ወንድማማቾች ናቸው። አሌክሳንደር ይባላል ፕሮዲውሰሩ። ከአውስትራሊያ መልቲሚዲያ ዲግሪ ያለው ነው፣ የሚዲያ ነው። ታናሹ ኪሩቤል ነው። ኪሩቤል ጃኖ ላይ እናውቀዋለን፣ keyboard የሚጫወተው እሱ አብሮኝ ተውኗል። Background music ኡን፣ soundtrack ኡ ምናምኑንም እሱ ነው የሰራው ቅንብር። ታናሹ ደግሞ አማኑኤል ነው፣ የሰላም ተስፋዬ ባለቤት፣ editor ነው፣ ጀግና editor ነው እና ከነሱ ጋራ አዎ በመላክን edit ያደረገ ነው ምናምን፣ በጣም ጎበዝ፣ የሚገርምሽ በጣም ጎበዝ editor ነው።
ባለቤት editor ነው የሰላም ባል
እና ያኔ እንደውም ጺምም አልነበረንም እኛም እና ሙሉ family በቃ እዛ ሙያ ውስጥ ናቸው ያሉት እና እኔም እዛ ውስጥ ስቀላቀል family ሆንኩ።
ሙሉ family crew ነው።
ይሄ አንደኛው በጎ ነገሩ ነው። ሁለተኛው ደግሞ በጣም ረጅም ጊዜ ነው የፈጀብን ቀረጻው። የመብራት ችግር ነበረ ከተማው ላይ በፈረቃ ምናምን እና ሄደን እናጣለን፣ መብራት ይቀራል፣ ይሰረዛል ምናምን። Almost ወደ 7-8 ወር ነው የቀጠለው ቀረጻ ብቻ እና አብሮነቱ በጣም በቃ ቤተሰብ ሆነን more close ሆነን በዛ ላይ ብዙ የማላውቃቸውን ነገሮች ያወቅኩበት ስራ ነው።
አብሮነቱ የበለጠ
እንደው ስለ አንድ ፊልም እንደዚህ ሳብራራ ምክንያታዊ ሆኜ ነው።
እውነት ነው።
ከሁሉም ጋር ብዙ challenge አሳልፌያለሁ ከሁሉም ፊልም ጋር። ግን ይሄኛው ደግሞ እንደ መጀመሪያ ከሱ በፊት ከዲፒሽንዲ ጋር የሰራነው የህይወት ቅመም ነበረ። እዛ ላይም በጣም ብዙ ነገር ተምሬበት ነው የመጣሁት። እዚህ ጋር እንዳልኩሽ ነው በቃ ከባለሙያዎቹ ጋር ቤተሰብ ሆንን። የማላቃቸውን ነገሮች ተማርኩበት። ጸጉሬ ያደገው ምክንያቱ የመላክ ፊልም ነው። በቃ አሁን እኔ እንደዚህ የጸጉር የ dread ጸጉር እንዲኖረኝ የሚያደረገኝ አንዱ የመላክ ፊልም ላይ ነው። ሌላው ላይ ረጅም ይሆናል፣ ከፈለክ ቆረጠዋለሁ፣ ከፈለክ የሆነ ነገር የሆነ እንደፈለኩ ነበር የምቀያየረው። እና ለምሳሌ የ hair style fashion show ሲኖር የተለያዩ ቦስተን ዴስፓ ምናምን የምንሰራቸው fashion show ነበር። ያኔ ከፈለግ እናሳድገዋለን፣ ከፈለግ ቆረጡ፣ ቀለም ይቀቡታል፣ ምን ይላል፣ እንደዛ እየሆንን ነው የምናልፈው። ግን dread ሲሆን በቃ አንዴ ቋሚ ነው እና ምናልባት ወይ ቁመቱን ጨምረን ቀንስ ይሆናል እንጂ ሌላ ምንም ማድረግ አንችልም።
እሱ እንወያይበታለን በራሱ
የሰሞኑ ወሬ አለች።
የሰሞኑ ወሬው።
እና መላክ ምክንያታዊ ነው። ስወደው ወይም ደግሞ አስበልጬ የምናገርለት የራሴ የሆነ ምክንያቶች ስላሉኝ ነው።
ስታይበት
አሳምኖሻል አንቺ?
ያው ያንተን ያህል ባይሆንም አሳምኖኝ ፊልሙን ቆንጆ ፊልም ስለነበር ጊዜ ግዙን ወደዋለሁ እኔ ደስ ይለኛል።
Nice። በጣም።
ከሜሮን ጌትነት ጋር ነው የሰራችሁት?
ጊዜ ግዙን አዎ፣ ግን ሜሪ በጣም የተለየ character ይዛ ነው የመጣችው። እኔም ያኔ እሷ ገመና ላይ እኔም ሰው ለሰው ላይ ነበርን። እኔም ከዛ የወጣ character ነው፣ እሷም ከገመና ከምትታወቅበት የወጣ character ነው እና ሁለታችን አብረን ስንሰራው በጣም ምርጥ ስራ ሆነ።
አዎ።
እኔ የዛን ጊዜ አንድ ሙዚቃ ስራ ነበረኝ ዱባይ እና ዱባይ ሄጄ እዛ የዱባይ ሰዎች በቃ ሰው ለሰው ምናምን ይሉኛል ብዬ ነው expect እያደረኩ የሄድኩት። ያን የአፋረኛ ሙዚቃ ወጥቶ ልጫወት ነበር የሄድኩት እና ግን ማንም ሰው ለሰው የጠራኝ የለም። ጊዜ ግዙን ነው የሚሉኝ። በጣም እዛ ላይ አሪፍ ነው፣ አምስቴ ነው ያየሁት፣ አራቴ ነው ያየሁት ምናምን የሚል ሰው ነው እና አዎ ሲኒማ ላይ ብዙም አልታየም።
በጣም ቆንጆ፣ እኔም በጣም ወድጄው ያየሁት ሀሳቡም ደስ ይላል። አዎ።
ሲኒማ ላይ ብዙ አልታየም። ወረደ ወደ ሲዲ፣ ከዛ ዩቲዩብ ላይ ምናምን ተጫነ። በጣም በጣም ብዙ ሰው ነው የወደደው። ያላዩት ሰዎች ጊዜ ግዙንን በዚህ አጋጣሚ እዩት።
ሊያዩት ይገባዋል። እስቲ ቢሆንስ የህይወት ቅመም ከዲፕ ሸንዲ ጋር ነው የሰራችሁት አይደል?
የህይወት ቅመም ከዲፕ ሺንዲ ጋር ነው። ቢሆንስ ሰላም ተስፋ ያለች አንዳንድ ልጆች አሉ። በጣም አሪፍ ስራ ነው። እሱም እንደ ዲያስፖራ ነገር ነበርኩኝ ምናምን።
አዎ። የሰው ዛላ የራስህ ፊልም ነው?
የሰው ዛላ የመጀመሪያ ስራዬ ነው።
የመጀመሪያ ስራ ነው።
የራሴ ጽሁፍ፣ የራሴ directing፣ produce ያደረኩት ራሴ ነኝ። እኔ እንጃ በጣም በጣም ብዙ ይሄ casting ኡ ምናምኑ ምናምን continuity ው የምትዩ ነገሮች በሙሉ በራሴ cover የተደረገ ነገር ነው እና ተሰርቶ ቁጭ አለ። ቁጭ ያለው editing ላይ ነው፣ አላለቀም ነበር እና በመሀል የህይወት ቅመም መጣ። ከዛ መላክ መጣ። አይ በቃ ከነዚህ ፊልሞች በኋላ እንኳን አለቀውም ብዬ ቁጭ አደረኩት። ከዛ ደግሞ ሰው ለሰው መጣ። ሰው ለሰው በጣም በቃ ታየ፣ በህዝብ ዘንድ ታወቅኩኝ ምናምን። ያኔ ጺም የለኝም፣ ፀጉሬ አጭር ነው ምናምን እዛኛው ፊልም ላይ፣ ሰው ለሰው ደግሞ ፀጉሬ ተይዟል ምናምን እና መልቀቁ አስፈላጊ አልነበረም።
አዎ።
ብቻ አንድ ምክንያቶች ሆነ እና በቃ ቁጭ ብሎ አንድ ጊዜ እህቴ ባል ነው surprise አደረገኝ።
ብቻውን በተለያዩ መኪናዎች እጅግ ላይ የሆነ ስራ የሚያረጅብክ ነገር አለ። ለቆት።
ወስዶ ሸጦት ምናምን agreement ይዞ ምናምን ገንዘቡን ይዞ መጣ። እንዴት በአሁን ሰዓት በቃ ማለት ስራዎቻችን ከፍ እያሉ ሲመጡ የበፊት ስራዎች ደግሞ መልቀቅ የለብኝም እንደኔ አስተሳሰብ። ምን አለኝ፣ አይ በዚህን ጊዜም እንደዚህ አይነት ስራ መስራት እንደምችል ሰው ይወቅ።
አዎ።
ስለዚህም በቃ ያው ሲለኝ of course ገንዘቡ የሚያስፈልገኝ ነበር፣ ተስማማው።
ተቀበል። አሪፍ ነው በጣም። እንግዲህ የዩቲዩባችን ቤተሰቦች እየተመለከታችሁ ያላችሁት ቆይታ ከራኬብ ጋር ነው። ቲዩባችን ራኬብ ቲዩብ ነው። ቲዩባችን like፣ share፣ subscribe ማድረግ አይረሳ። Subscribe ስታደርጉ የደውል ምልክቷን ተጫኑ፣ ሁሉም ቪዲዮዎች እንዲደርሳችሁ። እንግዲህ ካሌብ አርአያ ስላሴ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መልካም ቆይታ። ተመልሻለሁ።
Welcome back።
እስቲ ሲኒማው ተቀዛቅዟል
እውነት ነው።
ማለት አሁን እኔ ለጥያቄ መልስ ስለምፈልግ ነው ካሌብ ይሄን ጥያቄ እያነሱ ያሉት። ተቀዛቅዟል ሳይሆን almost የለም ሲኒማ።
አዎ የለም።
Actor ኦቻችን ምን እየሰሩ ነው? ሲቀጥል እስቲ አሁን ስለ ዩቲዩብ ስራ ምን ትላለህ? ዩቲዩብ ላይ እየሰሩ ያሉ ልጆች ደግሞ ግማሹ ተከፍሏል ያለው ነገር ይመስለኛል። እና ዩቲዩብ ላይ የሚሰሩ ልጆች ልክ እንዳወረዱት ሙያው እንዳወረዱት እየተቆጠረ ነው። ግን አሁን ያንን ማለት እንችላለን ወይ? ያንን ማለት የሚቻልበት ደረጃ ላይ ነው ያለ ነው? ምክንያቱም ሲኒማ የሌለው የለም፣ መተዳደሪያው ኑሮ የሆነ ሰውዬ ምንድን ነው የሚበላው?
ያ አሪፍ በጣም
Already ሲኒማ የለም። ስለዚህ ከሙያው ይልቀቅ፣ የሚበላውን ተወው። የሙያ ፍቅር ውስጥ የ art ከባድ ነው ስሜቱ አይደለ?
እውነት ነው።
እሱንስ ይተወው እንዳልተፈጠረ ወይም ውስጡ እንደሌለ አድርጎ ይቅበረው። ማለት እስቲ ምን ትላለህ አንተ? የአንተን ሀሳብ ማወቅ ስለምፈልግ ነው። እንደ ጥያቄ ላነሳልክ የምፈልገው ነገር already አሁን ሲኒማው ተቀዛቅዟል። ሲኒማ ላይ ሰሩ የነበሩ ሰዎች አሁን ምንም እየሰሩ አይደለም ያሉት። ዩቲዩብ መሰራት አለበት የለበት ምን ትላለህ? እስቲ ያንተን ሀሳብ ነው የምፈልገው።
እንድታካፍለኝ እፈልጋለሁ።
አሁን በጣም በብዙ አይነት መንገድ መከፋፈል አለብን ይህንን ሀሳብ። በመጀመሪያ ደረጃ ሲኒማ ላይ የነበሩ ሰዎች አሉ፣ አለን፣ ነበርን እና ሌላው ደግሞ ዩቲዩብ ላይ ብቻ የምናውቃቸው ልጆች አሉ። በዩቲዩብ ፊልም የፈመሱ ልጆች አሉ። ከዛ ደግሞ ዩቲዩብ ላይም ሲኒማ ላይም በዩቲዩብም የመጡ ሰዎች ደግሞ አሉ። ይሄ የራሱ የሆነ category አለው። እኔ አሁን የሲኒማ ፊልምን በቃ ሁለተኛ አልሰራም ብዬ even የራሴን ፊልም produce ካላደረኩኝ በስተቀር ብዬ የሆነ ሬዲዮን ጣቢያ ላይ ምናምን አውርቻለሁ። ባላስታውሰውም የሬዲዮን እንትኑን አውርቻለሁ። Live ሬዲዮ ላይ እንደዚህ አውርቻለሁ interview። በቃ ማለት ማንም ፕሮዲውሰር እኔን መጥቶ cast እንዳያደርገኝ አልፈልግም መስራት ብዬ ተናግሬያለሁ። ብዙ መነጋገሪያ አልነበረም I think መሰለኝ፣ ለምን እንደሆነም አላቅም። አለመሆኑም ጥሩ ነው። የሰሙት ባለሙያዎች ግን ወደ እኔ script ይዘው አይመጡም። እያንዳንዳቸው ነገሮች የራሳቸው የሆነ ምክንያቶች አሉ። ለምሳሌ አሁን እኔ በፊት እኖርበት የነበረበት ቤት ይመጣሉ፣ script አቀብለውኝ ይሄዳሉ። Script ኡን አያለው፣ ወይ ፀጉርህን ተቆረጥልን ሊሆን ይችላል። ፕሮግራሜ ስላልነበር ፀጉሬን አልቆረጥም፣ ስለዚህ ፊልሙን አልሰራም። አይ በቃ ተቆረጥልን፣ የምትፈልገውን ሂሳብ እንከፍላለን ምናምን። አይ የማልቆረጥበት ምክንያት ሰው ለሰው continuity አለው፣ መቆረጥ አልችልም። ስለዚህ ግዴታ በቃ ደግሞ ወደ ህዝብ ያመጣኝ ስራ ነው፣ ማክበር አለብኝ። እዛ ጋር ፀጉሬን ቆረጥኩ ማለት ምንድን ነው የምሰጠው? ወይም ደግሞ እንዴት ነው ድርሰቱን የሚቀይረው? ሌላ እዳ ልሆንባቸው ነው። ስለዚህ ሙያውን respect ሰጥቼ አይ አልቆረጥም፣ ከፀጉሬ ጋር የሚሄድ character እላለሁ ማለት ነው። በገንዘብ ማትስማሚው script ኦች ይኖራሉ እና ከዛ ቤት ስወጣ ወደ 18 19 script ኦች ነው ያልሰራኋቸው በተለያዩ ምክንያቶች ማለት ነው። እና ደግሞ የመረጥኳቸውን የፈለግኳቸውን ከፕሮዲውሰሮች ጋር ተስማምቼ ደግሞ የሰሯቸው ወደ 8 9 ፊልሞች ደግሞ አሉ። እና ከዛ በኋላ እንዳቆም ያደረገኝ ምንድን ነው? የሲኒማው ስራ ወደ እኔ ሲመጡ low budget ነው ካሌቦ ምናምን እና እኔ ጋር ብቻ ነው ወይስ ለሌሎቹም actor ነው low budget የሚሉት? ይሄ ነገር እንክፈልህና በደንብ ስራ የሚል ፕሮዲውሰር ወደ እኔ አይመጣም ከሆነ ጊዜ በኋላ። ስለዚህ ለምን ልቀያይም? በቃኝ፣ አልሰራም። ፊልም ገንዘብ የማያስገኝልኝ ከሆነ በቃኝ፣ ይቅርብኝ። የራሴን ውሳኔ ወሰንኩኝ ማለት ነው።
ምክንያቱም ጊዜህንም ብዙ ስለሚይዝ።
በቃ ጊዜሽን ይዛ ደግሞ አንዴ እስክትፈርሚ ነው። ከተፈራረምሽ በኋላ በህግም ይጠይቅሻል ያ ሰው። ስለዚህ ከመቀያየም እኔ አለመስራት፣ አንድ ቀን የራሴን አቅሙ ኖሮኝ produce አደርግ ወደ ሲኒማ እመጣለሁ ብዬ ስላሰብኩኝ በተለያዩ interview ዎች ላይ ተናገርኩኝ። ይሄ የራሴ የሆነ ምክንያት ስላለኝ ነው ሲኒማው ላይ። ከብዙ ጊዜያቶች በኋላ ይኸው እንደምናውቀው የኮቪድ ነገር መጣ።
መጣ።
ፊልም ሲኒማው ዜሮ ሆነ። ምክንያቱም ዓለም ላይ የሆነ ነገር ነው፣ ዜሮ ገባ አይደለ? ያኔ እኔ ቀድሜ ነው እንግዲህ እንዳልኩሽ የሲኒማውን እርግፍ አድርጌ ያቆምኩት። አቅም እያጠራቀምኩ ነው እኔ ለሲኒማ produce አድርጌ ራሴን ቆንጆ ስራ ለማምጣት። ኮቪዱ ገባ፣ ሲኒማው ቆመ። Then ምን ሆነ? እኔም አልነበርኩም አንድ አመት። ስመጣ እዛም ሆኜ አያለው ዩቲዩብ ላይ አንዳንድ ልጆች ሲሰሩና nice አሪፍ ነው እላለሁ። ቢያንስ ሲኒማው ከሌለ ሰው በቤቱ ጭንቀት ነው፣ ችግር ላይ ነው ያለው። ስለዚህ ዘና የሚያደርግ ሰው እንዲመኖሩ በቃ ይቺ እንትን አለመቆም አለመቋረጧ አንድ ነገር ነው ብዬ በጣም በቃ ደስ ይለኝ ነበር። በጣም comment አድርጋለሁ ምናምን። ከዛ ሆኜ የማውቃቸው ልጆችን አወራቸዋለሁ ምናምን እና አሪፍ ነው በርቱ፣ እመጣለሁ፣ እንቀላቀላለን እላለሁ። አበረታታቸው ነበር እና እግዚአብሔር ፈቅዶ መጣሁኝ። ስመጣ ከአንዳንድ አንድ በጣም ተጽፎ የተቀመጡ ብዙ script ኦች ነበሩኝ። እየመረጥኩ ቀለል ያለ ባጀት ሊኖረው የሚችሉትን script ኦች እየመረጥኩ እኔም መስራት ጀመርኩ። እና አንድ ታዋቂ ተዋናይ ነው፣ በጣም famous ተዋናይ ነው፣ ስሙን መግለጽ አልፈልግም። እኔ እንደዚህ እንደዚህ እኮ produce ላድርግ ነው እና እየተዝናናን የሆነ መዝናኛ ቦታ አጋጣሚ ተገናኝተን ነው እና አንተ ለምን produce አታደርግም? ራስህ ብትጽፍ ወይ ደግሞ የተጻፈ ብትገዛ ከዛ direct ታደርገዋለህ። ከዛ የሆነ ነገር ብዙ ነገር በራስ cover ተደርገው ከዛ የተለያዩ ቻናሎች አሉ፣ እነ ነጸብራቅ አሉ፣ ሶደር ያለ ምናምን ፊልም የሚገዙ አሪፍ አሪፍ ዩቲዩብ ቻናሎች ናቸው። እነሱ ይገዙሃል። ቢያንስ የተወሰነች ፍራንክ ታገኝበታለህ።
አለበለዚያ ያ ሰው አርቲስት ነው፣ ሰው ያውቀዋል። ምን አይነት ሙያ ውስጥ ገብቶ ምን ሰርቶ ሊኖር ነው? ምን ሊበላ ነው? ወይስ ከበስተጀርባቸው ምን ገቢ አላቸው? እኔ አሁን ይሄ ስለሆነ ሙያ ሌላ ምንም ነገር ስለሌለኝ የግድ መስራት አለብኝ። ገብቶሻል? ጎን ለጎን የሆነ የሚረዳሽ ሰው የለ፣ የሆነ የምትሰሪው ስራ የለ ምናምን፣ ያለሽ ይሄ ሙያ ነው። ይሄ ሙያ ላይ ገንዘብ ማግኘት መቻል አለብን። ይህንን ስለው አይ በፍጹም እኛ አድመናል አለኝ። አንሰራም። ማን ናቸው ያደማችሁ? አይ እኛ በቃ ሲኒማ ላይ ያለን ሰዎች አድመናል ምናምን። እነሱን ወክሎ ነው የተናገረው። አሁን ምናልባት እንደውም ሲሰሙ ግራ ይገባቸው ይሆናል። እኛ ተነጋግረን አድመናል ነው ያለኝ። እውነት አልኩት። It's okay በቃ አንድ ጓደኛዬ ነበር፣ ለእሱ ሳማክረው አይ እነሱ ያድሙተው አንተ ዝም ብለህ ስራ፣ እንዲያውም አለኝ አለመቋረጡ ይሄ ኪነ ጥበብ በቃ ሲኒማ የሆነ ችግር ተፈጠረበት ምናምን ተብሎ አለመቋረጡ ራሱ አንድ ነገር ነው። አንተ አስተዋጽኦ እያረክ ነው። ያኔ ደግሞ ሲኒማው ተስተካክሎ አቅምህን ገንብተህ ደግሞ produce አድርገህ የሲኒማ ግዙፍ ስራ ስታመጣ ደግሞ አንተ እንዲያውም ምንድነው መስዋዕትነት ከፍለሃል already ለተመልካቹ።
በደንብ አንሳት አለካ
ገብቶሻል። So ታዲያ ምን እንብላኛ ካልሰራን የዩቲዩብ የምን የምን እያሉ መምረጥ። እኔ ሲጀምር የዩቲዩብ ስራዎች እስካሁን አራት produce አድርጌያለሁ። ራሴም እየሰራሁበት በጣም ታዋቂ ታዋቂ ሰዎች አብሬ እያሳተፍኩ ብዙም ትርፍ የለውም። ምክንያቱም ወጪ ማወጣለው፣ በራሳችንም cover መደረግ ያለባቸውን ነገሮች cover እየተደረገ እንሰራለን። ከመቀመጥም አንድ ነገር ነው። እንደገና ደግሞ አዎ ከመጥፋቱም ከብዙ angle።
ሲኒማው ላይ ከማበርከትም እኔ ምን አይነት ሀሳብ አለኝ መሰለህ ካሌብ፣ አሁን እዛ አንሰራም ብለው ከሚቆሙ ይልቅ እነዚህ ባለሙያዎች ተሳትፈውበት ነገር ግን የጥራት ደረጃው እንዲጠብቅ ማድረግ፣ ልክ የተሻለ ነገር ሰርቶ አምጥቶ ማሳየት እንጂ አሁን ሙሉ በሙሉ መውጣት ማቆም፣ ምክንያቱም እንደተባለው ገና የኢትዮጵያ ሲኒማ ድክ ድክ እያለ ያለ ነው። የረጅም ዓመት ታሪክ የለውም። ከመቼ ጀምሮ ነው ሲኒማ ቤት ተከፍቶ መታየት የጀመረው ብለህ ብትል የ20 ዓመት ታሪክ እንኳን የለውም የኢትዮጵያ ሲኒማ።
አዎ
ስለዚህ ገና ድክ ድክ እያለ እየተነሳ ያለ ነው እና ማቀጨጭ እና እዛው ባለበት መተው ነው የሚመስለኝ። አሁን ልክ ሲኒማው ሲቀዛቀዝ፣ ሲኒማ ቤቶች ሲዘጉ ሲቆም በጣም ያስደነግጣል ያለውን ነገር ስታየው። እና እኔም የለሁበትም ብሎ ቆሞ ከማየት ይልቅ እኔ አሁን ከመቆም መስራት ልክ ነው ብዬ ስለማምን ነው።
በጣም እንዳልሽው ጥራቱን በጠበቀ መንገድ አሁን የኔን ስራዎች
ግን የጥራቱን ደረጃውን በጠበቀ አለ እኮ በደንብ ይሄ ባኔ ልክ በፊት አሁን ፊልም ሰርተህ ጨርስ ባህልና ቱሪዝም ገምግሞት ነው አይደል የሚያሳልፈው። ልክ እንደዛ ተገምግሞ የሚያልፉ ቆንጆ ቆንጆ ማለት የተሻለ ነገሮች ሰርተው ቢያሳ አንዳንድ ጊዜ መሰለህ ህዝቡ እኮ ይፈርዳል።
ሲጀመር የዩቲዩብ ቻናሉ ራሱ ሰውየው
አሁን ዝም ብሎ ስለ መስራት ስለቻልክ ብቻ ውትፍትፍ አድርገህ የጫንከውን እኩል አያይም። ቆንጆ ስራ ሲሰራ በምን ያህል እየታየ እንደሆነ ይታያል።
ዝም ብሎ ነገር ማንም አይገዛም ሲጀመር።
አንደኛ የገዛ፣ ሁለተኛ ደግሞ ቆንጆ ነገር ከሰራክ አንተም ነህ success የምታደርግ። ቆንጆ ቆንጆ ፊልሞች ሲጫኑ እኮ ምን ያህል ተመልካች እንዳላቸው የታየ ነው።
ቢያንስ ስሚኝ፣ ቢያንስ audience ኡ ራሱ እኮ የሰለጠነ audience እኮ ነው። ኢትዮጵያዊ እኮ ህዝብ እኮ ራሱ የሰለጠነ ህዝብ እኮ ነው።
አዎ
ራሱ ዳኛ ነው እንዴ! የሚፈልገውን እጁ ላይ እኮ remote አለ። ካልፈለገ ያሳልፍሻል፣ በቃ አያይሽም። ሲጀመር ደግሞ ትልልቆቹ የዩቲዩብ ቻናሎች ደግሞ ሲገዙ ገንዘብ ለኛ ሲከፍሉ መርጠው ማን ማን አለበት፣ በምን አይነት production ይሰራል፣ location ኦቹ ምን አይነት ጥራት አላቸው፣ ድምፅ ምናምን፣ video quality እያንዳንዱን አይተው ገምግመው ነው እኮ agreement ይዘን ተፈራርመን ምናምን ገንዘብ አካውንታችን ይገባል።
ትፈራረማለህ።
ይሄንን ራሳቸው የዩቲዩብ ቻናሎቹም ገምጋሚ ናቸው፣ የሚያዋጣቸውንና የማያዋጣቸውን ስለሚያውቁ። ቤት ውስጥ ደግሞ በተለያዩ ስማቸው በማይታወቅ የዩቲዩብ ቻናል ደግሞ የሚለቀቁ ፊልሞች አሉ። Boom mic እንደዚህ የሚገባ ለምን dialogue አሰጠውም አብረው ይተውን እስኪባል ድረስ serious ብዙ ስህተት፣ የማይሰሙ ድምጾች አንዳንድ ምናምን አለ እና ይሄ ደግሞ ዳኛው ህዝብ ነው።
በሙማይኮ
እጁ ላይ remote አለ፣ ቤቱ ነው የሚያየው።
እውነት ነው።
ዋይፋይ የሌለው የለም። ይሄ ምንድነው እንትን flat screen TV የሌለው የለም።
Smart TV ተለውጧል ብዙ ነገር።
ቁጭ ብሎ ካልፈለገሽ ይቀይርሻል።
እውነት ነው።
በቃ ከፈለገሽ ከወደደሽ የሚመስጥ ቆንጆ story እስከሆነ ድረስ ያይሻል።
ያይካል ያይካል።
የቤተሰብ ፊልም ከሰራሽ አብሮ ተሰብስቦ ያይሻል። አይ ከሆነ እድሜ በላይ ምናምን ምናምን ብለሽ ከጻፍሽ ደግሞ ልጆች ሲተኙ ወይ ልጆች ሳይኖሩ ሲቀሩ ከፍተው ደግሞ ያያሉ። አሁንም እንደዛም ሆኖ ቆንጆ ካልሆነ ያሳልፍሻል። ሰው በ remote ነው። እንዲያውም more አሁን እየተለመደ እየተወደደ የመጣ ነገር ይመስለኛል። ፊልምን ቤትሽ ቁጭ ብለሽ መቀያየር፣ ሲኒማ ቤት ሄደሽ እኮ ተሰልፈሽ ምናምን ምናምን ነው አይደል?
እውነት
መስዋዕትነት አለው። ጥሩ ቢሆንና ተስተካክሎ ሰውም እንደ መገባበዣ ቢሆን መልካም ነው፣ ደስ ይለናል።
ቢያድግ በደስታ እውነት ነው።
ምክንያቱም አደጋ እኛም አብረን አደግን ማለት ነው።
ካልሆነስ በቃ ችግሩን አብረን አናሰልፍም እንዴ በችግር?
እውነት ነው። ደግሞ የትኛውም ዓለም ላይ ነው ሲኒማ አሁን ተቀዛቅዞ ያለው ውስጥ ከኮቪድ በኋላ።
የትም እኔ የነበርኩበት ሀገር አልኩሽ ምንም ሰው የለም ሲኒማ ቤት። ወደ 9 ወደ 10 አንድ ሞል ላይ አለ ሲኒማ hall ኦች፣ ግን ሰው የለውም። ሩቅ ላይ ወንድና ሴት ቁጭ ብለው እዛ ጋር ምናምን ምናምን 10 ሰው አይሞላም ብቻ በአንድ ትልቅ ግዙፍ ሲኒማ ቤት ውስጥ። እነሱ ለምንድን ነው? Members ናቸው። Netflix ላይ ምናምን ቤታቸው ቁጭ ብለው ስልክ ላይ፣ ታብሌት ላይ፣ ቲቪ ላይ ነው የሚያዩት። ይሄ ምንድን ዓለም እጃችን ላይ ነች እንደሚባለው እኮ ነው። ስልክሽ ላይ ብዙ ነገር አለ። የምትጠቀሚበት ላፕቶፕ፣ ይሄ ትልቁ PC ምናምን፣ ስልክ ነው ራሱ ቤትሽ ድሮ የነበረው ስልክ እጅሽ ላይ ይቺና የሆነ እንዲያውም አንድ ማስበው ማስታወቂያ አለ።
ሁሉም ነገር
እንደዚህ አድርገሽ balance ብታደርጊ ከአንዱ ስማርትፎን ጋር እዚህ ላይ ብትከምሪው balance የሚያደርገው ግን ይሄኛው ነው። ሊያውም በዘመናዊ ዲጂታል ነገሮች
እውነት ነው።
እላዩ ላይ የሌለ ምን አለ? የፎቶ ካሜራው፣ ቪዲዮ ካሜራው ምና በፊት የነበሩት ነገሮች ሁሉ ቀረ አይደል?
ካሜራ አለ፣ ቪዲዮ ካሜራ አለ።
እጅሽ ላይ ነች ዓለም ራሷ። አሁንም ፊልም ብለሽ ትራንስፖርት ይዘሽ ወይ ፀሐይ ነው ወይ ዝናብ ተደብደበሽ ምናምን ሲኒማ ቤት የምትሄጂበት ነው። ቤቱ ወይ እጁ ላይ ቁጭ ብሎ ሊያይ ነው ነው።
እውነት ነው።
የፊልም አፍቃሪ እስከሆነ ድረስ በአቅራቢያው የሚገኝ ነገር አሁን ዘመን ምንድነው የዘመነ በመጣ ቁጥር ነገሮችን ማቅለል ነው።
ያያል ያያል። አዎ
እንዲያውም መጀመሪያ እያወራን ነበር አይደለ? ስለሆነ አንድ ሀሳብ ራሱ የሲኒማው ነገር እስካካቴው ሊቀር እንደሚችል ነው እየተሰማን ያለ ነው።
አዎ አዎ ወደ
ምክንያቱም ያው መዘመን ማለት እጅ ላይ ነው። በቃ እንደነ Netflix አይነት ትልልቅ company ዎች ይመጣል አይቀርም፣ ኢትዮጵያውያንም በሙሉ ይቀየራል።
አዎ።
እና
ስለዚህ ምንድነው እኔም አሁን የኔን ሀሳብ ስለምጋራ ነው የተሻለ ነገር ይዞ መምጣት።
የዩቲዩብ ፊልም የሚሰሩ ልጆች እኔ ይኸው አጨብጭቤላቸዋለሁ። ለምን የዩቲዩብ ፊልም ሰሩ ምናምን ምናምን ለሚሉ ሰዎች ታዲያ ምን ይበላ? አንዘርፍ አንሰርቅ፣ ገብቶሻል አይደል? ስለዚህ እኛ እየሰራን ነው። እስካሁን ወደ 4 produce አድርጌያለሁ። ሰው አምስተኛ ሰሞኑን ጀምራለሁ።
አምስተኛ ሰሞን ጀምራለሁ።
አሪፍ ከሆነ ወደ ሲኒማ መምጣቴ አይቀርም።
አዎ ሲኒማው ጥሩ ሲሆን ትመለሳለህ።
It's okay፣ እግዚአብሔር ይመስገን መግባታችን አይቀርም። ሁሉ ነገር አሁን እንደ ድሮ አይደለም።
እውነት ነው።
አሪፍ ነገር አለ። በዙሪያሽ ብዙ ሰዎች አሉ፣ መተጋገዝ ይቻላል ምናምን። ሰው አሁን የኔ ስራዎች ገብተው comment ኡን እንኳን ቢያዩት በጣም ምርጥ ምርጥ comment ነው የሚሰጠው።
ተመልካች በደግ ማለት ደስተኛ ሆኖ ነው።
ተመልካች ደስተኛ ነው። እጭ እንደዚህ አይነት ፊልም ለምን አመጣችሁ ምናምን።
ደግሞ የዛ ዓለም ላይ ያለው
እኔ አሁን ለራሴ ስል በፊትም ትልልቅ ስራ ሰራ ነበረ፣ ወደፊትም ትልልቅ ስራ ይጠብቀኛል ገና። ስለዚህ ለራሴ ስል ጥሩ ነገር ነው የማመጣው። ለእኛ ደግሞ ዳኞቻችን ደግሞ ህዝቡ ተመልካቹ ነው የሚሰጡን ሀሳብ በጣም አሪፍ
እውነት ነው። ለህዝብ ስለሆነ ሰርተህ የምታቀርበው ህዝብን ነው እንትን የምትለው።
በጣም።
እውነት ነው። ስለዚህ ያው አሪፍ ነው፣
እኔ በዚህ አጋጣሚ የሶደሬ ባለቤት አቶ ግሩም ሳላመሰግነው አላልፍም። በእውነት በጣም አሪፍ ሰው ነው። እስካሁንም እኔ የእሱ ደንበኛ ነኝ። ከእሱ ጋር ነው እየሰራ ያለሁት። አሪፍ ነው። በጣም ብዙ ሰዎች የሚያበረታታ ሰው ነውና እንደዚህ አይነት መልካም ሰዎች ይብዙልን ነው።
ደስ ይላል። ካየሁት ነገር ካሌብ አመስጋኝ ነህ እና በጣም ደስ ይላል።
በጣም
አብሮ የሚሰሩትን ሰዎች ብዙ ጊዜ አበሻ ላይ አልተለመደም። ይሄ ነቀፌታ እንዲህ የሚባል ነገር ላይ ነጭ ወረቀቱ ላይ ትንሽ ነጥብ አላት እና መልካም ነገሩን ከማውራት ይልቅ ያችን ስህተት ማውራት ነው የሚቀናን እና በጣም እድለኛ ነህ እና ደስ ይላል።
ይባላል ነው ውይ አዎ ከባድ ነው።
እኔ ደግሞ አንተ ይሄንን ሳላደንቅ አላልፍም።
እግዚአብሔር ይመስገን።
ደስ ይላል።
Thank you,
እንደዚህ አብሮ ስለሚሰሩ ሰዎች አፍን ሞልተህ መናገር መቻል እኔ የምወደው ነገር ስለሆነ ነው።
thank you በጣም።